አሜሪካ የኢትዮጵያ አየር መንገድን ለምን ቀጣች? ከስምምነቱ ማግስት ምን ተፈጠረ? አሳድ እንዴት ኮበለሉ? የምንላችኋለን። አብራችሁን ቆዩ። አሜሪካ በተከለከለ አየር ክልል በረራ አድርጓል ያለቻቸውን የኢትዮጵያንና የኢትሃድ አየር መንገዶችን ቀጣች። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢትሃድ አየር መንገድን ደግሞ 400,000 ዶላር መቅጣቱን ገልጿል። አየር መንገዶቹ የተቀጡት ያለ ፍቃድ በተከለከለ አየር ክልል በረራ ማከናወናቸውን በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመለከተው የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ጄት ብሉ አየር መንገድ B6 ኮድን በመጠቀም በተባበሩት አረብ ኤምሬትስ እና አሜሪካ መካከል በረራዎችን አካሂዷል የአቪዬሽን ድረገጾች ዘግበዋል። የአሜሪካ የትራንስፖርት ክፍል እነዚህን በረራዎች በአሜሪካ ደንቦች መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን ምርመራው አየር መንገዶቹን ቀደም ብሎ ማስታወቂያ ቢሰጣቸውም በረራዎቹን መቀጠላቸው አመላክቷል። በቱርክ አደራዳሪነት የተካሄደው የኢትዮጵያና የሶማሊያ ስምምነት ምን ምን ይዟል የሚሉ ዘገባዎች እየወጡ ነው። ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸው ይታወሳል። የአዲስ አበባውን ስምምነት ተከትሎ ሶማሊያ ሉዓላዊነቴን የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት አቋርጣም ነበር። የሁለቱ ሀገራት ወዳጅ የሆነችው ቱርክ በአንካራ የውይይት መድረክ ያዘጋጀች ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ሐሰን ሼክ መሐመድ ወደ አንካራ አቅንተው ነበር። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሁለቱን ሀገሮች መሪዎች በተናጥል አግኝተው እንዳወያዩና ልዩነታቸውን በስምምነት ለመፍታት መስማማታቸውን አናዶሉ ዘግቧል። ይህ በእንዲህ እንዳለ ኤምሬትስ ቱርክና የሀገሪቱ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ስምምነቱ እንዲደርስ ያደረጉትን ጥረት አድንቃለች። አረብ ኤምሬትስ የኢትዮጵያና ሶማሊያን ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት ነው በማለት ነው አድናቆቷን የገለጸችው። በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር በስምምነት ተቋጭቷል። ይህንን ተከትሎም የአረብ ኤምሬትስ የውጭ ጉዳይ ሚኒስትር ትናንት ምሽት ባወጣው መግለጫ የተባበሩት አረብ ኤምሬቶች በሶማሊያና በኢትዮጵያ መካከል የተደረገውን ታሪካዊ ስምምነት በደስታ እንደምትቀበል አስታውቋል። ስምምነቱ ኢትዮጵያና ሶማሊያ አለመግባባታቸውን እንዲፈቱ የውይይት ድልድዮችን ያጠናክራል ያለው ሚኒስትሩ በአፍሪካ ቀንድ ቀጠና ያለውን መረጋጋትና የትብብር መንፈስ እንደሚያጠናክር እምነቱን ገልጿል። የአረብ ኤምሬትስ የውጭ ጉዳይ ሚኒስትር በመግለጫው ቱርክና የሀገሪቱ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያን ከስምምነት እንዲደርሱ ያደረጉትን ጥረትም አድንቋል። አረብ ኤምሬትስ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና ከሶማሊያ ፌዴራላዊ ሪፐብሊክ ጋር የጠበቀና ልዩ የሆነ ግንኙነት እንዳላት ሚኒስቴሩ አረጋግጧል። ሚኒስቴሩ አክሎም አረብ ኤምሬትስ ቀጠናዊ ሰላምና መረጋጋትን ለማጠናከር እንዲሁም ግጭቶችን በሰላማዊ መንገድ የመፍታት አስፈላጊነት ላይ ያላት ቁርጠኝነትን አረጋግጧል። ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸው ይታወሳል። የአዲስ አበባውን ስምምነት ተከትሎ ሶማሊያ ሉዓላዊነት የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት አቋርጣ ነበር። የሁለቱ ሀገራት ወዳጅ የሆነችው ቱርክ በአንካራ የውይይት መድረክ ያዘጋጀች ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ሐሰን ሼክ መሐመድ መገኘታቸውን ነው ዘገባዎች ያመለከቱት። ይህ በእንዲህ እንዳለ በማህበራዊ ሚዲያዎች ላይ ሶማሊያውያን በተለይ አክቲቪስቶች ሐሰን ሼክ ሀገራችንን ሸጠብን፣ በዲፕሎማሲ ተበልጦ አስበላን ማለት ጀምረዋል። ኢትዮጵያ የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነት ባከበረ ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የጠበቀ የባህር በር ታገኛለች መባሉ የሶማሊያ የማህበራዊ ሚዲያ ተጠቃሚዎችን አበሳጭቷል። በማህበራዊ ሚዲያ በተለይ በኤክስ ቪላ ሶማሊያ ገጽ ስር ከወራት በፊት ሲያሞጋግሷቸው የነበሩትን ፕሬዝዳንታቸውን ሐሰን ሼክ መሐመድ ላይ ውግዘት ማዝነብ ጀምሯል። እኚህ አስተያየት ሰጪዎች ሐሰን ሼክ ባህራችንን ሸጠብን፣ ካደን፣ ከሃዲ ነው፣ እንዴት በድርድሩ ላይ ሆነ በስምምነቱ ላይ ኢትዮጵያ ከሶማሊላንድ ጋር ያደረገችውን የባህር በር ለማግኘት የፈረመችው የመግባቢያ ስምምነት አልተነሳም፣ በግልጽ ቀርቷል፣ ለምን አልተባለም? አዋረደን፣ ለሶማሊያ ጨለማ ቀን ነው። ስለ ኢትዮጵያ የቀጣይ የሰላም ማስከበር ተሳትፎ ለምን አልተነሳም? ዘላቂነትና አስተማማኝ የባህር በር ኢትዮጵያ ስታገኝ ሶማሊያ በምላሹ ምን ታገኛለች? ሁሉንም ኢትዮጵያ የፈለገችውን ነገር ነው የተቀበልነው። ኢትዮጵያ በመረጠችው መንገድ ሄዳ በዚያም በዚህም ብላ ባህር በር ስታገኝ እኛ ምን አገኘን? ኢትዮጵያ በዲፕሎማሲውና ድርድሩን በልጣ ባህር በር አሳካች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውግዘትና የስድብ ናዳ እያወረዱ ነው። አንዳንዶቹ ከቦታው ይነሳልን ወደ ማለትም ገብተዋል። 120 ሚሊዮን ሕዝብ ያላት ኢትዮጵያ የባህር በር ጉዳይ በፍጹም የማልተው የህልውና ጉዳይ ነው ብላ በይፋና በድፍረት አደባባይ ከወጣች በኋላ ጉዳዩ ከፍተኛ አጀንዳ ሆኖ ዓለም አቀፍ መወያያ መሆን ችሏል።
ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ሶማሊያ አኩርፋ ብዙ ስትል ከርማለች። ከኢትዮጵያ ጋርም ተጎረባብጣለች። ፕሬዝዳንቷና አስተዳደራቸው በየጊዜው ወደ ሚዲያ እየወጡ ከኢትዮጵያ ጋር በፍጹም አንነጋገርም፣ የኢትዮጵያ ወታደሮች በሰላም ማስከበር ላይ አይሳተፉም፣ እንድነጋገር ከፈለገች Memorandum of Understanding ኡን ቀዳ ጥላ በይፋ ይቅርታ ትጠይቅ፣ ይህ ካልሆነ ኢትዮጵያን አንሰማትም፣ በኢትዮጵያ ያሉ ታጣቂዎች እንደግፋቸዋለን፣ እናስታጥቃለን፣ ኢትዮጵያ ለሶማሊያ ደሟ እንዳልገበረችላት የኢትዮጵያ እድገት እንቅልፍ ከሚነሳቸው አካላት ጋር እየሄደ ጥምረት ሲፈጥር ከኢትዮጵያ ለመነጋገር ቅድመ ሁኔታዎችን ሲደረድር፣ ሲዝት፣ ሲፎክር ከርሟል። በመጨረሻ በቱርክ አሸማጋይነት አንካራ ሄደው ከኢትዮጵያ ጋር ስምምነት ላይ ደርሰዋል። በስምምነቱ ይፋዊ ሰነድ ላይ ሆነ በመሪዎች መግለጫ ላይ ምንም ቦታ ስለ ሶማሊላንድ አለመነሳቱ፣ ማብራሪያ አለመሰጠቱ እንዲሁም በግልጽ ተሰርዟል አለመባሉን በማንሳት ኢትዮጵያ የምትፈልገውን አገኘች በማለት ሶማሊያውያን በፕሬዝዳንታቸው ላይ ተነስተዋል። ጁባላንድ በበኩሏ የሶማሊያ ፌዴራል ሰራዊት የጁባላንድ ከፊል ራስ ገዝ ክልልን ለቆ መውጣቱን ተናግራለች። በሶማሊያ መከላከያ ሰራዊትና በጁባላንድ ከፊል ራስ ገዝ ኃይሎች መካከል ረቡዕ ከተቀሰቀሰ ውጊያ በኋላ የሶማሊያ መከላከያ ግዛቲቱን ለቆ መውጣቱን የፌዴራሉ መንግስት ዛሬ አስታውቋል። የመንግስትና ወታደራዊ ባለስልጣናት በራስ ካምቦኒ ከተማና አካባቢው ለበርካታ ሰዓታት ለቆየው ውጊያ የጁባላንድ ፕሬዝዳንት አህመድ ማዶቤን በግጭት ቀስቃሽነት ከሰዋል። የጁባላንድ ባለስልጣናት ግጭቱ ሲቀሰቀስ ባወጡት መግለጫ የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽመውብናል ሲሉ ለግጭቱ መቀስቀስ የፌዴራል መንግስቱን ተጠያቂ አድርገዋል። ከጁባላንድ ዛሬ የተሰማው ዜና ግን ከውጊያው በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውን ነው የሚያመለክተው። የጁባላንድ ባለስልጣናት ይህንኑ በሚያረጋግጠው መግለጫቸው የጦር ሰፈሩን መልሰን ተቆጣጥረናል ብለዋል። የአካባቢው የጸጥታ ጥበቃ ምክትል ሚኒስትር አዳን አህመድ በመጨረሻው የጁባላንድ ወታደሮች ከቀትር በኋላ የራስ ካምቦኒ ከተማ ተቆጣጥረውታል ሲሉ ለጋዜጠኞች ተናግረዋል። በአንድ ቀን ውጊያ ከሁለቱም ወገኖች የተገደሉ ወታደሮች መኖራቸውን ያመለከተው የሮይተርስ ዘገባ ነገር ግን አሃዙን በተመለከተ መረጃ አለማግኘቱን ጠቅሷል። በራስ አገዙ አስተዳደር የግንኙነት ችግር መፈጠሩን ዘገባው አመላክቷል። በጁባላንድ የተቀሰቀሰው ግጭት ከሶማሊያ ባሻገር ሶማሊያ ውስጥ አልሻባብን የሚዋጉት ኢትዮጵያና ኬንያን ያሳስባቸዋል። ሞስኮ አልአሳድን ከደማስቆ እንዲወጡ ከመምከር ባሻገር ሚስጥራዊ ጉዞ እንዲያደርጉ ማመቻቸቷ ተገልጿል። ሶሪያ ለ24 ዓመታት የመሩት በሽር አልአሳድ ባለፈው ሳምንት ወደ ሩሲያ ኮብልለዋል። በሀያት ታህሪር አልሻም የሚመሩት የታጠቁ ኃይሎች ደማስቆን ሲቆጣጠሩ በአልአሳድ ወንድም ቤት ስር ያገኙትን የረጅምና ግዙፍ ዋሻ ያመለጡበት እንደሆነ ቢነገርም እስካሁን ድረስ አወጣጣቸው በግልጽ አልታወቀም። የአሜሪካው ብሉምበርግ የሩሲያ ምንጮች የነገሩኝ ብሎ እንዳስነበበው አማጽያኑ በአንድ ሳምንት ውስጥ አሌፖና ሌሎች ከተሞችን የተቆጣጠሩበት ፍጥነት ሞስኮን አስደንግጧል። ሩሲያ በሀያት ታህሪር አልሻም ቡድን ላይ ተደጋጋሚ የአየር ጥቃቶችን በመፈጸም ለአሳድ አጋርነቷን አሳይታለች። ከኢራንና ቱርክ ጋርም በውጭ ጉዳይ ሚኒስትሮች ደረጃ በሶሪያ ወቅታዊ ሁኔታ ላይ መክራለች። ይሁን እንጂ ባልተጠበቀ መልኩ ፈጣን ግስጋሴ ላይ የነበሩት የሶሪያ አማጽያን ወደ ደማስቆ ሲቃረቡ በሽር አልአሳድ ከሶሪያ ወጥተው ሕይወታቸውን ያተርፉ ዘንድ ምክር ለግሳቸዋለች ነው የተባለው። የ59 ዓመቱ በሽር አልአሳድ እና ቤተሰቦቻቸው ከሩሲያ ጋር ጥብቅ ወዳጅነት አላቸው። አሳድ ጊዜ ሲያዘቀዝቅባቸው ፈጥና የደረሰችው ሞስኮ ናት ይላል ብሉምበርግ በዘገባው። በሕይወት ያለፈ አባታቸውን ሀፌዝ አልአሳድን መንበር በፈረንጆች 2000 የተረከቡት በሽር አልአሳድ ከደማስቆ ወደ ሩሲያ የአየር ማዘዣ በምን መልኩ እንዳመሩ እስካሁን በይፋ አልተገለጸም። በላታኪያ ግዛት ወደሚገኝ የሩሲያ ጦር ማዘዣ እንደደረሱ ግን በፍጥነት በአውሮፕላን ወደ ሩሲያ እንዲጓዙ መደረጉ ተዘግቧል። ይህን ልዩ ዘመቻ የሩሲያ የደህንነት ባለስልጣናት መርተውታል ነው የተባለው። የአሜሪካ የውጭ ጉዳይ ሚኒስቴር የአሳድ ቤተሰቦች ከ2 ቢሊዮን ዶላር በላይ ሀብት እንዳላቸው እንደሚገመት መግለጹ ይታወሳል። ፋይናንሺያል ታይምስ በቅርቡ ይዞት የወጣው ዘገባ አሳድ አስቀድመው ሀብታቸውን በተለያዩ የባንክ ሂሳቦች፣ በሚስጥራዊ ድርጅቶችና ቤተሰቦቻቸው በኩል ማሸሻቸውን አመላክቷል። የአሳድ ቤተሰቦች በሞስኮ 40 ሚሊዮን ዶላር የሚያወጡ በጥቂቱ 20 አፓርትመንቶችን ገዝተዋል መባሉን በሩሲያ እገዛ ከሞት ያመለጡ የቀድሞ ፕሬዝዳንት የስደት ሕይወታቸው የቅንጦት እንደሚሆን አመላክተዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 4 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ከ20 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ ዕለታዊ የውጭ ምንዛሬ ተመኑን ይፋ ሲያደርግ ህዳር 16 2017 ያወጣውን ተመን ያስቀጠለ ሲሆን 1 ዶላርን በ124.7171 ብር እየገዛ በ127.2114 ብር እየሸጠ መሆኑን ገልጿል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም አንድ የአሜሪካ ዶላርን በ124.6465 ብር ገዝቶ በ127.1394 ብር እየሸጠ መሆኑን አስታውቋል። ኦሮሚያ ባንክ ባለፈው ሳምንት ያወጣውን የውጭ ምንዛሬ ተመን አስቀጥሎ 1 ዶላርን በ124.799 ብር እየገዛ በ127.2041 ብር እየሸጠ ይገኛል። ቸር ይቆዩ።